صلاة الله سلام الله على الهادي رسول الله.
صلاة الله سلام الله على الحبيب رسول الله.
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንግዲህ ተመልካቾቻችን ዛሬ ይዘንላችሁ የመጣ ነው ሚዛናዊነት በሚል ከረሱሉ ሰለላሁ ዐለይሂ ወሰለም ሀያት ጋር በመያያዝ ሚዛናዊ ትውልድ እንዴት እንሁን ወይም ሚዛናዊ ትውልድን እንዴት እናፍራ በሚለው በደንብ የረሱሉ ሰለላሁ ዐለይሂ ወሰለም ታሪክ ጋር በማስታረቅ እናይላችኋለን። እኔ ሐስና ሙስጠፋና እህት ማሪያ ዩሱፍ አብረናችሁ እንገኛለን። ኢንሻአላህ በመጀመሪያ ያው እንደተለመደው እንደው ወሰጥያ ወይም ሚዛናዊነት የሚለውን ትርጓሜ እናያለንና ምንድን ነው ወሰጥያ የሚባለው ነገር? ሁሉም ሰው ወሰጥያ የኔ አስተሳሰብ ወሰጥ ነው ይላል። ስለ ወሰጥያ ይወራል እና እንደ ትርጓሜ የቋንቋ ሰዎች በምንድን ነው የሚተረጉሙት? በሸሪዓ ደግሞ ትርጓሜ ምንድን ነው የሚይዘው የሚለውን ነገር እናያና ወደ ውስጥ አንዳንድ ነገሮች እናነሳለን። ወሰጥያ የሚለው ነገር እንደ ቋንቋ ትርጓሜ የማንኛውም ነገር መሀሉ በሚል ይወሰዳል፣ ወይም ደግሞ ምርጥ የሆነ ነገር በሚል ትርጓሜ ይተረጎማል። ለዚህም ወከዛሊከ ጀዐልናኩም ኡመተን ወሰጣ ይላል አላህ ሱብሓነሁ ወተዓላ እና ከህዝቦች ምርጥ አረግናችሁ የሚል ትርጓሜው ከዚህ ይወሰዳል። እንደ ሸሪዓ ትርጓሜው ደግሞ ወሰጥያ ስናይ ፍትሃዊ መሆን፣ ሚዛናዊ መሆን፣ ለሁሉ ነገር የሚገባውን ሐቅ ሐቅ መስጠት። ሁለት ነገሮች ይኖራሉ። ተመሳሳይ ነገሮች ሊሆኑ ይችላሉ፣ ተቃራኒ ነገሮች ሊሆኑ ይችላሉ እና አንዱን ለአንዱ በማይጎዳ መልኩ የራሱን ነገር ማስኬድ ማለት ነው። አስተሳሰቦች ሊሆኑ ይችላሉ። ማንኛውም ነገር ወሰጥ ነው ስንል ሌላኛውን በማይገፋና በማይጎዳ መልኩ ያንን ነገር ማስቀመጥ፣ ያንን አስተሳሰብ ማስኬድ ወሰጥያ የሚል ትርጓሜ ወይም እሳቤ ይኖረዋል። ያው ስለ ወሰጥያ በደንብ ሌሎች ፕሮግራሞች ላይ የተነሱ ስለሆነ በዚህ ልቋጨውና ትርጓሜው እንደ ወሰጥያ ምን አይነት መገለጫዎች አሉት ብለን ስናስብ አንድ ሰው ወሰጥ የሆነ ወይም ሚዛናዊ አስተሳሰብ ሲኖረው በጣም ተዋዙን ይኖረዋል። ማለት በቃ balance ያደረገ አካሄድ ሁሉም ህይወቱ ውስጥ ይኖረዋል። አድል ይሆናል፣ ፍትሃዊ የመሆን ባህሪ ይታይበታል። እና እነዚህ ፍትሃዊና ሚዛናዊ መሆን ከሁለት ተቃራኒ ነገሮች መሀል የሚገኝ ነው። ወይም በጣም ድንበር ከማለፍ ወይም ደግሞ በጣም ከማጥበቅ መሀል የሚገኝ አስተሳሰብ ነውና በጥቅሉ በዚህ መልኩ ብንረዳው እላለሁኝ። ትልቁ አላህ ሱብሓነሁ ወተዓላ ምንድን ነው የሚለን ለሁሉ ነገራችን? ለቀድ ካነ ለኩም ፊ ረሱሉላሂ ኡስወቱን ሐሰና፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይለናል። ለእናንተ ከነቢያት ምርጥ የሆነ ሞዴልን አርአያ ያረግንላችሁ ይላል እና የረሱሉ ሰለላሁ ዐለይሂ ወሰለም ሙሉ ሀያት ስናየው ሚዛናዊነት የተሞላበት ነው። በቃ ሚዛናዊነት የማይታይበት የረሱሉ ሀያት የትኛውን ቦታ የለምና እንደው ማሩዬ ከዚህ ጋር ተያይዞ የምናያቸው ነጥቦች አሉ በደንብ እኛም እየተገበርናቸው ያለውንና ሰዎችም እየተገበሩት ያለው ወይም እንድንኖር የሚፈለገው ሀያት አለ ከረሱሉ ሰለላሁ ዐለይሂ ወሰለም ወስደንና እስቲ እንየው። ለምሳሌ ዒባዳ፣ ማህበራዊ ኑሯቸው በጣም ብዙ ነገር ማንሳት እንችላለን። ከሰው ጋር ባለው አኗኗራቸውና የፍርድ አሰጣጣቸው ሀታ የጦርነት ሂደት ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ጋር ሚዛናዊነት እናይ ነበርና እስቲ እንደው ከዒባዳው ብንጀምር ትልቁ part እሱ ስለሆነ ከዒባዳ ብንነሳ ረሱሉ ሰለላሁ ዐለይሂ ወሰለም ዒባዳቸው ላይ እንዴት ነው ወሰጥያ የሚታይበት የነበረው? እሷን part እናንሳት እስቲ።
ኢንሻአላህ። ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ዐሊምና ማ የንፈዑና ወንፈዕና ቢማ ዐለምተና ወዚድና ዒልመን ወዐመለን ሳሊሐን ሙኽሊሰን ሊወጅሂከል ከሪም። ያው አጠቃላይ የረሱሉ ሰለላሁ ዐለይሂ ወሰለም ሀያት ሚዛናዊ ነው። ሁሌም balanced ነው።
ያው እና የረሱሉን ሰለላሁ ዐለይሂ ወሰለም ደግሞ ሀያት የሄዱበትን ጎዳና ስናይና ስንከተለው የተሻለ ጥሩ ህይወት እንድንኖርም ከሚያደርጉን ነገሮች ናቸው። አሁን የቀራሽው ቁርአን አያ ራሱ ያንን ነው። አላህ ሱብሓነሁ ወተዓላ እሳቸውን ከተከተልን እውነት ትክክለኛ ሚዛናዊ የሆነ ሀያት እንደምንኖር፣ ያማረ ህይወት እንደምንኖር አላህ ሱብሓነሁ ወተዓላ ይገልጽልናል። እና ረሱሉ ሰለላሁ ዐለይሂ ወሰለም በብዙ ቦታ ሀያታቸው ሽሙል ሆኖ እናየዋለን። ለምሳሌ ረሱሉ ሰለላሁ ዐለይሂ ወሰለም በቃ በጣም balanced የሆነ ሀያት የምናይባቸው ምሳሌዎቹ ስናየው ረሱል ሰለላሁ ዐለይሂ ወሰለም ለኢባዳ በጣም ነው የሚፈልጉት፣ ኢባዳ በጣም ነው የሚወዱት። ማለት ረዥም ሰዓታቸውን ቢያሳልፉ የሚፈልጉት ነገር ነው። ግን እንደዛ ሆኖም ግን ይሄ ኢባዳ ጋር ያላቸው relation የቤተሰባቸውን ሀቅ እንዲተዋ ያደርጋቸው፣ ከቤተሰቦቻቸው ጋር በጣም ያማረ relation እንዲኖራቸው ያደርጋቸዋል። ከዛ በተጨማሪ ደግሞ በጦርነት ላይ ሸሂድነትን ሁሌ ከሚመኙት ነገር አይደለም፣ ትልቁ የምንመኘውና የምንከጅለው ነገር ከሚሉት ነገር አንዱ ሸሃዳን ነው። ለዛ ሸሂድነት ግን ቢሆን ወደ ጦር ሜዳ ሲሄዱ ግን የሚያደርጉት ጥንቃቄ ደግሞ እናያለን። ማለት ረሱሉ ሰለላሁ ዐለይሂ ወሰለም ዝም ብለው አይደለም አይደል? መጀመሪያ ፕላን ማውጣቱ አለ፣ የጦር ሜዳ ላይም ቢሆን ከዛ በኋላ የጦር ልብስ መልበስም አለ። እዛው አካባቢ የሚሰልልላቸውን ነገሩ የሚያጠና ሰው መላክ አለ። መደረግ ያለበትን ጥንቃቄዎች ሁሉ ካረጉ በኋላ ነው ወደ ጦር ሜዳ የሚፈልጉት። ሸሃዳን ይፈልጉታል። ዱዓ ሲያረጉም ሸሂድነትን ብዙ ሁሉም ሰሃባዎች ከሚመኙትም ረሱሉ ሰለላሁ ዐለይሂ ወሰለም ከሚፈልጉት ነገር ሆኖ ግን ይህን ሁሉ ጥንቃቄ ሲያደርጉት ያለሽና ሁለቱም ሚዛናዊ መሆኑን ከምናይባቸው ነገሮች በዚህ እናያለን። ይሄ
ማሩዬ ዒባዳው ጋር ስንሄድ አሁን እንዳልሽው የጦርነቱ እንዳለ ሆኖ ዒባዳ ጋር ስንሄድ እንትን ሐታ የተፈጠረ ቀደመሁ ይላል አይደል? እግራቸው ይሄ ተረከሳቸው እስኪሰነጠቅ ድረስ ሌይል ይቆማሉ አይደለ? እንደው የሚያፈጥሩ እስከማይመስሉ ድረስ የሚጾሙባቸው ጊዜያቶች አሉ። እና በቃ ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ ነው እንደ የሚሰግደው እንድትይ ቁርአን በጣም ረዣዥም እየቀሩ የሚሉበት ጊዜ አለ። እንዴ በቃ ይሄ ሰው ለሰላት ብቻ ነው ሀያቱን የሰጠው፣ ይሄ ሰው ለቁርአን ብቻ ነው የሰጠው፣ ለአኼራ ብቻ ነው የሰጠው የምትይበት ሁኔታ አለና ሌላ ጊዜ ደግሞ እንደ ሌላ ሰው ማይጾሙበት ሰላት ደግሞ የማይሰገድበት ሰዓት አላቸው አደለ? ይሄ ሚዛናዊነታቸውን ነው የምናየው። ሁል ጊዜ ሰላት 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 ብቻም አደለ፣ ሁል ጊዜም ደግሞ ነፃ ሆኖ የሚቀመጡበት ጊዜ አይደለም የላቸውም። እና እነ አቡ ደርዳ ጋርም ያለ የነበረ ነገር አለ እና እንዴት ነበረ ሰሓባዎችም ራሳቸውም ጋር ይሄ እንትኑ ሌሎቹን የጦርነቱን የምናምንም እንመጣበታልና ዒባዳው ትንሽ እንየው ብለን ብዬ ነው። ማለት እኛ አሁን የሆነ ሰው በጣም አላህን ይፈራል ስንል ምንድን ነው የምናይበት? በቃ የሆነ ሰዓት ሲሰግድ፣ እንደገና ሲቀራ፣ እንደገና ሲጾም አይደለ? ሌሊት ሲነሳ፣ ቀን ደግሞ ሲዘክር፣ በጣም ከማህበራዊ ኑሮም ከምንም ተገሎ የሆነ ዓቢድ ሲመስለን በጣም ሙተደይን ብለን እናስበዋለን። ይሄ ነገር ረሱሉ ጋር ሰለላሁ ዐለይሂ ወሰለም እንዴት ነበረ?
ይህን የምናየው ማለት ረሱሉ ሰለላሁ ዐለይሂ ወሰለም ብዙ ጊዜ በሀያታቸው ላይ balanced የሆነ ነገር ስለምናይ እንዳውም መጡ አይደል አይሻ ረዲየላሁ አንሃ ጋር መጥተው ጠየቋቸው ስለ ረሱሉ ሰለላሁ ዐለይሂ ወሰለም ኢባዳ፣ የረሱሉ ኢባዳ እንዴት ነበረ ብለው በሚጠይቋቸው ሰዓት ምንድን ነው ያለችው? ረሱሉ ሰለላሁ ዐለይሂ ወሰለም ይጾማሉ፣ ያፈጥራሉ፣ ይተኛሉ፣ ኢባዳ የሚያደርጋሉ፣ ሚስት የሚያገባሉ። ይሄን ነገር ሲሉ እኛ ታዲያ ከረሱሉ ሰለላሁ ዐለይሂ ወሰለም የት ነው ያለ ነው ማለት የእሳቸው ቦታ እዛ እሳቸው ከሚያደርጉት መጨመር አለብን በሚል ተነሱና ምን አለው፣ እኔ ጾማለሁ አላፈጥርም፣ እኔ ደግሞ ሰግዳለሁ፣ ሌሊት ሲሰግድ ማድረው አልተኛም፣ ከዛ በኋላ ደግሞ አላገባም። ረሱሉ ሰለላሁ ዐለይሂ ወሰለም ግን ምንድን ነው ያላችሁ? ወመን ረጊበ አን ሱነቲ ፈለይሰ ሚኒ አይደል? በቃ እኔ ከሁላችሁም የበለጠ አላህ ሱብሓነሁ ወተዓላ ከሚፈሩ ሰዎች ነኝ፣ አላህን በጣም ከሚፈራውና ኢባዳም ከሚያደርግ ሰዎች ነኝ። ግን እጾማለሁ፣ አፈጥራለሁ፣ እሰግዳለሁም፣ እተኛለሁም፣ እጾማለሁም፣ አገባለሁም ብለዋልና ይሄ የረሱሉ ሰለላሁ ዐለይሂ ወሰለም ሀያት balanced የሆነ መሆኑን ሰው ልጅ ደግሞ ሊኖረው የሚችለው ይሄ ከፊጥራ ውጭ ነው የነሱ አባባላቸው። አንድ ሰው ከአቅሙ በላይ የሆነ ከፊጥራ ውጭ የሆነ ነገር ጾማለሁ ሁሌ ያለማፍጠርን በጣም ሲከብዳቸው ነው ያለን አይደለም። አንድ ሰሃቢ ረሱሉን ሰለላሁ ዐለይሂ ወሰለም በቃ ሁሌ ጾማለሁ፣ አንድ ቀን ጾማለሁ፣ አንድ ቀን አፈጥራለሁ፣ ተው አትችለውም ሲሏቸው ራሱ አይ ጾማለሁ ብለው ጾሙ። ግን ምን ያህል ያ ሰሃቢ እድሜያቸው በጣም ረዘመ። ከዛ ምን አለ የረሱሉን ሰለላሁ ዐለይሂ ወሰለም ሩክሳ በተቀበልኩ ኖሮ። ሰው ልጅ በፊጥራዋ ከአቅሟ በላይ መሸከም አይችልም።
የሆነ ነገር የሆነ እንትን አለሽ ከምታረጊበት ጊዜ የምትደክሚበትም ጊዜ አለና እናየዋለን። እስላምን ተዋዚን ሆኖ balanced ሆኖ ከሰው ልጅ ፊጥራ ጋር ደግሞ የተመቻቸ ሆኖ በጣም ገር ሆኖ ነው የምናገኘው። ልስራው
ከሚዛናዊነት ስንወጣ ኢባዳም ቢሆን ከተፈጥሮ ጋር ይጋጫል። የሰው ልጅ ይደክማል። ስለሚደክም ማረፍ አለበት። ከዛ አላርፍም ብሎ ዒባዳ ከሰራ ስለሚደክመው ከተፈጥሮ ጋር ይጋጫል። ምድር ራሷ ስትቆም እኮ በሚዛን ነው በፍትህ የቆመችውና ከሁሉ ከ universe ኡም ጋር ይጋጫል በነገራችን ላይ። ስለዚህ አንድ ሰው ልክ ረሱሉ ሰለላሁ ዐለይሂ ወሰለም ጋር የምናየው ያ ነበር እያልሽኝ ነው። በቃ በደንብ ዒባዳም ሲሰሩ በጣም ቆንጆ ይሰራሉ። ከዛ ውጭም ደግሞ ያለው ነገራቸው እነ ሰሓባዎች ጋር ሲሄድስ ይህንን እንዴት ነበር የተቀበሉት?
እንዳውም አንድ ጊዜ ዘይነብ ረዲየላሁ አንሃ መስጊድ ላይ እንትን አድርጋለች አለ። በጣም ረሱሉ ሰለላሁ ዐለይሂ ወሰለም መስጊድ ሲገቡ ገመድ ያያሉ። ይሄ የምን ገመድ ነው ስል ይሄ እኮ የእናታችን ዘይነብ ገመድ ነው ብለው ያሏቸዋል። እና ምንድነው ስል ኢባዳ ታረግ ታረግና ሲደክማት በዛ ገመድ ላይ ትንጠለጠላለች። ይሄ ጉጉቷ ነው። በቃ ሲደክማት በዛ ለመደገፍም እንትን ለማድረግም የተወሰነ እንዳትወድቅ እንትን እንዲያደርግላት ግን ፍቱት ነው ያሉ አይደል? ፍቱት። አንድ ሰው ሲደክመው ይረፍ ማለት አላህ ሱብሓነሁ ወተዓላ ኢባዳ ማድረግ ያለብን ራሱ በነሻጣ ነው። ውስጣችን ሁሉ ነገር ነቅቶ ነውና ከአቅማችን በላይም ደግሞ አይደለም የታዘዝነውና ሐታ ሲደክማችሁ እረፉ፣ በነሻጣ በሆናችሁበት ሰዓት ደግሞ ኢባዳችሁን አርጉ ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። እና ማረፍ ራሱ እኮ ኢባዳ ነው አይደል? አንድ ሰው ለኢባዳ ብሎ አሁንም እንደሚሉት ማነው ሰሐበተል ኪራም ይሉ ነበር አይደል? እኔ ኢሕቲሳብ አረገዋለሁ ኢባዳዬን አላህ ጋር ቆሜ የማረገውን ኢባዳ ኢሕቲሳብ እንደማረገው ሁሉ ስተኛ ሁሉ ኢሕቲሳብ እያረግኩት ነው። ይሄን እኮ ተኝቼ ስነሳ የበለጠ ጠንክሬ አንተን እንገዛህ እኮ ነው። ስለዚህ ይሄ ማረፍ ራሱ ኒያችንን አስተካክለን የምናርፈው ነገሮች አጠቃላይ ኢባዳ ነው የሚሆኑልን እና በዛ ሂሳብም ነበር እንትን የሚያደርጉት የነበረውና ረሱሉ ሰለላሁ ዐለይሂ ወሰለም ከነፍስ ከተፈጥሮ አቅማችን በላይ አልታዘዝንም። ሁሉ ነገር ፊጥራ ጋር የተመቻቸ ነገር መሆኑን የምናይበት ነው። ወሰጥ መሆኑ ኢባዳቸው ላይ። እና አንድ ጊዜ ደግሞ የሰልማን እና የአቡ ደርዳ አነስ ረዲየላሁ ዐንሁ ረሱሉ ሰለላሁ ዐለይሂ ወሰለም ጋር ይላል አይደለም፣ እንደ ከረሱሉ ከማንም ኢማም ኋላ ሰግጄ አላቅም ይላል። ሙሉ የሆነችና ያማረች ሰላት አስቢ። በጣም ግን ደግሞ ቀለል ቀላል።
ገና ሙሉ ናት፣ ያማረች ናት፣
ያማረች ደግሞ ቀላል ናት። በቃ በጣም አኸፍ ናት። ቀለል አድርገው ነው ረሱሉ ሰለላሁ ዐለይሂ ወሰለም ሲያሰግዱ የነበረው። ሰሃባቶች ሌሎቹን ሊከሱ መጥተዋል አይደለም፣ እና አማር ረዲየላሁ ዐንሁ አማር ሲያሰግዳቸው በበቀራ ጀመረና ሰውየው ጥሎት ሄደ። ከዛ ከሰሰው ሄዶ ሰላት እያሰገደ ጥሎኝ ሄደ። ግን ምንድን ነው ያለው? አፈታኑን አንተ ፈታኝ ነህ ወይ ለሰው ልጅ አይደለ? ሰውን ኢማም ሆኖ የሚያሰግድ ሰው ቀለል ያርግ ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ለምን ሰውየው የራሱ ዙሩፍ አለው፣ የታመመ ሰው ይኖራል ከእናንተ ውስጥ በጣም ከባድ ሀጃ ያለው ሊኖር ይችላልና ቀለል አድርጎ ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። እና ያው አነስም ረዲየላሁ ዐንሁ እንደዛ ነው የሚለው፣ ያማረችና ቀላል ሰላት ከረሱሉ ሰለላሁ ዐለይሂ ወሰለም ያማረ አልሰገድኩም ይለናል። ከኢባዳው ጋር ስናየው ማለት ነው።
ሱብሃነላህ። ያው ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሚያወሩትን ነገር ኖረውት ነው የምናየው። ረሱል ያወሩት ያልኖሩት ሀያት የለም እና ሚዛናዊነት የመሆናቸውም አንዱ ምልክት ነው። አንዳንድ ጊዜ እንደ ዱዓትም እንደ መልካም ሰው የሆነ ነገር እናወራና ለመኖር ግን ከብዶን ይታያል። ብዙ ጊዜ ንግግር ስለሚቀል ማለት ነው እናወራዋለን፣ ወደ ሀያታችን ግን አይወርድም። ረሱሉ ሰለላሁ ዐለይሂ ወሰለም ራሳቸውም ኖረውታል፣ ሰሐባዎችም እንዲኖሩ አድርገዋል። እና የአቡ ደርዳ እና የሰልማን አልፋሪስ ታሪክ ላይ ያለው ነገር ስናይ ባለቤቱን ሲያያት የኡሙ ደርዳ ማለት ነው ሲያያት በጣም careless ሆና ራሷን ጥላ ነው ያገኙት። እዛ ምንድን ነው ሁላ ሲሏት ለምንድን ነው ራስሽ እንደዚህ የጣልሽው ሲሏት እንደው ሀጃ የለውም ለምንም ወንድምህ አይነት ስትላቸው እቤት ድረስ አድረው ሌሊት ሲነሳ ተኛ እያሉ አቆይተው በኋላ ደግሞ አሁን ተነስ ራስህን ለሁሉ ነገር ለቤተሰብህም ሀቅ ስጥ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ይህንንም የሰልማን ንግግር ያጸደቁበት ታሪክ አለ አይደለ?
እዚህ ጋር ሰልማንም እንዴት እንዳለ እንትን ታያለሽ ማለት ወኢነ ሊነፍሲከ ዐለይከ ወኢነ ሊረቢከ ዐለይከ ሐቅ፣ ለሁሉም ለአላህ ሱብሓነ ኢባዳ የሚያደርግበት አላህ ሰው ልጅ balanced የሆነ መሆኑን ያሳያል። ለአላህም የአላህ ሐቅ አለ እዚህ ጋር አይደል? ለነፍስሽ ሐቅ አላት፣ ለቤተሰብሽ ሐቅ አለ። ለዚህ ለሁሉም ሐቁን ሐቅ ስጥ ነው ያሉት አቡ ሰልማን አልፋሪሲ። እና አቡ ደርዳ ግን የእሳቸው understanding ይሄ አልነበረም። እሳቸው understand ያደረጉት በቃ እሳቸው ትክክለኛ ሙስሊም ናቸው። ለምን ቀን ሲጾሙ ነው የሚያድሩ የሚውሉት፣ ማታ ሲቆሙ ነው የሚያድሩት። ስለዚህ ከሚስታቸው ጋር እንኳን የሚጫወቱበት ጊዜ የላቸውም። ከእሷ ጋር ከቤታቸው ጋር ለቤታቸው ጊዜ የላቸውም። ለምን? በቃ ጾመኛ ነው። ቀን ቁርአን ሲቀሩ ምን ሲሉ ከኢባዳ ጋር ነው ያሉትና ለሁሉም ነገር ሐቅ ሐቅ ስጥ ሲባሉ በጣም ነው የደነገጡት አይደል?
ልክ እንዳልሆነ ሁላ አሰቡ።
Feel አድርገው ነው ረሱሉ ሰለላሁ ዐለይሂ ወሰለም ጋር ሄደው የከሰሱት። ከዛ ምንድን ነው ያሏቸው ረሱሉ ሰለላሁ ዐለይሂ ወሰለም? ምንድን ነው ያሉት? ልክ ነው አይደል? ሰልማን ያለህ ልክ ነው። ለምን ለሁሉም ነገር ሐቅ ሐቁ መሰጠት እንዳለበት ረሱሉ ሰለላሁ ዐለይሂ ወሰለም ነግረውን እናያለንና ሐቂቃ ምን ያህል ሙተዋዚን እንደሆነ እስልምና ዲነል ኢስላምን understand የምናደርግበት ይሄ በደንብ አንፋህም ስናደርገው ለሁሉም ሐቅ መስጠት balanced የሆነ ሁሉም ራሃ አድርጎ የሚኖርበት ሀያት መሆኑን እንረዳበታለን።
ለአካላችንም ለሩሓችንም አልፎ ለሰዎች አካልም ሩሕም መንፈስም ሐቅ ሐቅ መስጠት አለብን ማለት ነው። የዛኔ ነው ሚዛናዊ ሀያት የምንኖረው። ረሱሉ ሰለላሁ ዐለይሂ ወሰለም በራሳቸውም ሀያት ሚዛናዊ ሆነው አሳይተው የሰሐባዎችን ሚዛናዊነት ያጸደቁበት ሁኔታ ነው የምናየውና ረሱሉ ሰለላሁ ዐለይሂ ወሰለም በሁሉ ሀያታቸው ሁለት ነገር እንኳን ቢመጣ፣ ከባድና ቀላል ነገር ቢመጣ ቀላሉን እንደሚመርጡ ብዙ ጊዜ ይወራል እና ይሄ የሚዛናዊነታቸው መገለጫ ነው። ምክንያቱም ቀላል ሲሆን ከፊጥራ ጋር ይስማማል፣ ለመፈጸምም የቀለለ ነው። ከባድ ሲሆን ግን ከተፈጥሮ ጋር የሚጋጩ ነገሮች ይገጥማሉና ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ አሁን አንዳንድ ጊዜ እኔ ዝም ብዬ ሳስበው የሆነ ነገር በሀያታችን ውስጥ ሁሉም ኢስላም ሙሉ ሀያት ነው አይደለ? የሆነ ነገር ሲመጣ በጣም አስቸጋሪው ነገር ያረገ ሰው ነው ኢማን አለው የሚባለው። እና ረሱሉ ሰለላሁ ዐለይሂ ወሰለምን እንዴት እያሰብናቸው ነው የሚል ነገር ግር ይለኛል። ማለት የኛ ኢማን ይበልጣል አይነት ነው እያሰብን ያለ ነው ወይስ የፍርሃት ነው እየተጠነቀቅን ያለ ነው? አይገለጽልኝም። ማለት ረሱሉ ሰለላሁ ዐለይሂ ወሰለም በዚህ ልክ ከሆነ የሄዱት እኔ በልጬ መሄድን ለምን ፈለግኩ? አትቀናስ ናቸው ረሱሉ ሰለላሁ ዐለይሂ ወሰለም። በጣም አላህን ከሚፈራ ሰው ከሳቸው በላይ የለም አይደለ? መምሰል እንኳን ምንም የማንችል ሰው ነን ከሳቸው ጋር። ምንድን ነው ይሄ ነገር? በደንብ ያልተረዳነው ነገር አለ። ሚዛናዊነትን በራሱ አልተረዳንም፣ እስልምናንም አልተረዳንም። እና ረሱሉ ሰለላሁ ዐለይሂ ወሰለም ገር የመምረጣቸው የሚዛናዊነታቸው መገለጫ ነው ብዬ አስባለሁኝ።
ያው ረሱሉ ሰለላሁ ዐለይሂ ወሰለም ከነገሮች ሁሉ ገሩን ነው የሚመርጡት። እንዳልሽው ጠፉ ነው እንዳውም ያሉት አይደለ? ብዙ ጊዜ እኛ ምን ይመስለናል ነገሮችን ስናካብዳቸው በጣም የሙጥኝ ብለን አንድ ነገርን ስንይዘው በጣም በደንብ የጠበቅ ነው እስኪመስለን ድረስ ነው። ማለት understand ሳናረገውም ያጠበቅሽው በደንብ የጠበቅሽው ሐቁን የጠበቅሽለት የሚመስል ነገር አለ። ግን ረሱሉ ሰለላሁ ዐለይሂ ወሰለም ጠፉ ነው አይደል ያሉት? እነዛ በጣም አክራሪዎች አጥባቂዎች ጠፉ ነው ያሉት። ለምን? እስልምና በዲነል ኢስላም ባህሪው ስላልሆነ ማለት ገር ነው አይደለም። እኔ እኮ የተላኩት ነገሮችን እንዳገራራ ነው እንዳጠባብቅ አይደለም አይደል? እናንተም የተላካችሁት እንድታግራሩ ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ብዙ ቦታ ላይ ስናየውና ይሄ ገርነቱን የእስልምናን ከባህሪው ውጭ ያወጣዋል። ይሄ ነገሮችን አጥብቆ ማየት እና ይሄ ብዙ ሳይባል አንዳንዴ በጣም አንድ ሰው ዲንን አጠብቀዋለሁ ብሎ ያሸንፈዋል እንጂ አይሸነፍም ነው ያሉት አይደል ረሱሉ ሰለላሁ ዐለይሂ ወሰለም።
ባጠበቀው ቁጥር ጭራሽ ይወድቃል ነው ይሸነፋል።
ከአቅሙ በላይ ሆኖ ይወድቃል ያ ሰውና ሐቂቃ ገርገሩን ስንሄድ ለምን ለረዥም ጊዜ ትንፋሽም ይኖረናል፣ አይሰለችሽም። ያንን ነገር ለረዥም ብዙ ማስኬድ አቅም ይኖራል። ግን ክብድ ያለ ነገር ከሆነ ከተወሰነ ጊዜ በላይ መሄድ አይቻልም እና ከሰው ልጅ ፊጥራም ጋር ይጋጫል።
ተመልካቾቻችን ይህ እየተከታተላችሁ ያላችሁት ሚዛናዊ ተልእኮ ሚዛናዊ ትውልድ በሚል ርዕስ ተዘጋጅቶ የሚቀርብላችሁ ልዩ የረቢዕ ፕሮግራማችን ነው። ተመልሰን እንመጣለን። ባላችሁበት ቆዩ።
صلاة الله سلام الله على الهادي رسول الله.
صلاة الله سلام الله.
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
صلاة الله سلام الله على الهادي رسول الله.
صلاة الله سلام الله.
ሰላም አለይኩም ወራህመቱላህ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ልዩ የሆነው የረቢዕ ፕሮግራማችን ሚዛናዊ ተልእኮ ሚዛናዊ ትውልድ በሚለው ርዕስ እያቀረብንላችሁ ያለው ሁለተኛውን ክፍል ነው። እንግዲህ የረሱሉ ሰለላሁ ዐለይሂ ወሰለም ሁሉ ሀያታቸው ሚዛናዊ ነው ብለን የተወሰነ የዒባዳውን ክፍል እያየን ነበር። በቀጣይ ያው እዛው ዒባዳ ውስጥ ተግባራቸው ውስጥ ነው ያለነው። አሁን ሰደቃ ውስጥ ሆኖ ሚዛናዊነታቸው ራሳቸውም ለሰሐባዎችም ደግሞ ምን ያህል ሚዛናዊ ሆነው በፍትህ ሰደቃ እንኳን ማለት ሰደቃ በጣም የተወደደ፣ አላህ በጣም የሚወደው፣ ወንጀል የሚያብስ፣ መጥፎ ነገሮችን የሚከላከል ሆኖ ሳለ ግን አላህ ጋር በጣም የተወደደ ነገር ሆኖ ሳለ ግን እዛ ላይም ሚዛናዊ ሆነው ያየንበት ሌሎችም ሚዛናዊ እንዲሆኑ ያደረጉበት ሂደት አለና ናሩዬ እስቲ ሰደቃቸውን እኔ የረሱሉ ሰለላሁ ዐለይሂ ወሰለም።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ረሱሉ ሰለላሁ ዐለይሂ ወሰለም ሁሌም ሰደቃ እንዲሰጥ ከሚያበረታቱ ናቸው። እጃቸው ላይ ከገባ ራሱ እንዳያድር ከሚፈሩና ከሚያከፋፍሉ እንደዛ ሆነውም ግን ረሱሉ ሰለላሁ ዐለይሂ ወሰለም ሰደቃን ሲሰጡ ሙሉ በሙሉ ሰጥተው ባዶ እጃቸው እንዳይቀሩ የሚያደርጉበት እንትን ነበረ። አይደለም አንዱ ሰሓቢ ሊሞት ሲል ያ ረሱላላህ እኔ ይሄን ያህል ሀብት አለኝ እንደ ሁሉንም ፊ ሰቢልላህ ላርገው ወይ ሲል አይ እሺ አንድ ሶስተኛውን አንድ ሁለተኛውን እያለ ከዛ በኋላ ላንተ በላጩ ነው አሉት። አይደል ረሱሉ ሰለላሁ ዐለይሂ ወሰለም ቤተሰቦችህን ሀብታም አርገህ መተው ላንተ በላጭ ነው የሰው እጅ የሚያዩና ምስኪን አርገህ ከምትተዋቸው ነው ያሉትና ይሄ አሰጣጥ ላይ ራሱ balanced እንዲሆን ሁሌ እንትን ያደርጉ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ብዙ ጊዜም ስናየው ይሄ ሰደቃውን ሙሉ በሙሉ እንዳይሰጥ ብዙ ቦታ ላይ ነው ያሉት። አንድ ጊዜ ብቻ ነው የተቡክ ጦርነት ላይ አቡበከር ስዲቅ ናቸው ሙሉ በሙሉ ንብረታቸውን አውጥተው የተቀበሉት እንጂ በቃ balance የሆነ አወጣጥ ነው እንዲያደርጉ የሚያደርጉት የነበረው ረሱሉ ሰለላሁ ዐለይሂ ወሰለም። እና ይሄን እናያለን። ይሄ አሰጣጥ ላይ ስስት የሌለበት አሰጣጥ ይሰጣሉ። ግን ለቤተሰቦቻቸው ሲሰጡም ለቤተሰብ የሚያስፈልገውን ነገር ከልክለው አይደለም። ለቤተሰብም ሐቁን ሰጥተው ለዳዕዋም ለዲንም የሚያስፈልገውን ደግሞ ሐቁን እየሰጡ ነው የሚያከፋፍሉትና ይህንንም ከምናይባቸው ነገሮች ናቸው።
እንደው በጣም አጋጣሚ ካልሆነ በስተቀር ይላሉ። በጣም rare case ነው። ለምሳሌ እንደ ሰይድና አቡበከር ረዲየላሁ አንሁ እንደዛ አጋጣሚ ነው እንጂ ሙሉ ሀብቱን የሰጠበት ተጨባጭ ብዙ ጊዜ አናይም። ሲሰጥ እንደውም ቤተሰቦቻችሁን ድሃ አርጋችሁ ከምትተዋቸው ሀብታም አርጋችሁ ብትተዋቸው ነው የሚሻለው። ማለት አንዳንድ ጊዜ በጣም ዲን ያለው ሰው ብለን ስናስብ በቃ ተወኩል አድርግ፣ ያለህን ሁሉ ሰደቃ አድርግና ለቤተሰቦችህ አላህ ይሰጥሃል ብንል የበለጠ ዲን ያለን አይነት ይመስላል አይደል? ሚዛናዊነት ግን ስንመጣ ቤተሰብም ሀቅ ስላለው ሀቅ ይጠበቃል። እሱ ደግሞ የአላህ ሀቅ ጎን ለጎን አለበትና ያንን ሀቅ ደግሞ በአግባቡ እንዲወጣ ነበር የሚያደርጉት። የረሱሉ ሀያት ሰለላሁ ዐለይሂ ወሰለም ስናይ የሆነ ጊዜ በጣም ሀብታም ሆነው ብዙ የሚሰጡበትን እናያለን። ወደ 1000 ግመል ለሆነ ሰው ፍየሎች ምናምን በጣም ብዙ ብዙ ይሰጣሉ። የሆነ ጊዜ ደግሞ የላቸውም። በመኖርም ባለመኖርም መሀል መኖር የቻሉ
እንዳውም ስለሙ አሉ አይደለ? ስለሙ ስስትን የማይፈራ አሰጣጥ ነው የሚሰጣችሁና ይሄ ተዕሊፈል ቁሉብ ለማድረግ ይሰጡ ነበረ አይደል? ገና ወደ እስልምና ለገቡ ሰዎች ብዙ ግመል ምን የሚያገኙትን ነገር ከእንትን ይሰጧቸው ነበረና ሀታ በዚህ እንኳን ነበረ ሲያበረታቷቸው የነበረ። እንደው ስለም ስስትን የማያውቅ አይነት አሰጣጥ ይሰጣል። ግን ደግሞ በአንጻሩ ስታይ ደግሞ ተርበው ሀታ የሚበሉት አጥተው ደግሞ ሆዳቸው ላይ ድንጋዮች እስኪያስሩ ድረስ የሚደርሱበት ጊዜ ነበረ። ይሄ ማለት ማግኘትም ማጣትም ያለ ሆኖ ግን ሁለቱም ጋር ግን balance የሆነ ነገር እናያለን። ሳይኖራቸው ሰብረው ያሳልፉታል። ሲኖራቸው ደግሞ በቃ ይሄ አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ያህል አይደለም ከአንገትህ ጋር እንዴት እንደተቋጠረ እንትና ስስትህ በጣም ስስታም ሆነህም እንትን አትበለው፣ ሙሉ በሙሉ ዘርግተህ ደግሞ ብትን አታርገው ብሎ የሚለንን አሰጣጥ ማለት ነውና
ሱረቱል ፉርቃን ላይ ምርጥ የእሱ ባሪያዎችን ሲገልጻቸው ኢስራፍ አያደርጉም ሲሰጡ፣ ወካነ በይነ ዛሊከ ቀዋማ ይላቸዋል።
ኢስራፍን በማድረግ በስስትም በማባከንም መሀል ሆነው ነው የሚሰጡት ይላቸዋል። እና ያንን ባህሪ ያንን ተግባር ረሱሉ ሰለላሁ ዐለይሂ ወሰለም ለሰሐባዎችም አስተግብረው ራሳቸውም ላይ እናየዋለን። እና ሌላ ቅድም ማሩ እያነሳሽው ይሄ ከጦርነት ጋር በተያያዘ ያላቸውን ሚዛናዊነት በብዙ ጃኒብ ከብዙ angle እናየዋለን። እና እንደው እሱን በደንብ አሁን ብናየው ጦርነት ላይ ሚዛናዊነት፣ ጦርነት ሆኖ እንዴት ነው ሚዛናዊነት የሚባለው? ሚዛናዊነት መኖር ይችላል ወይ? እንዴት ነበረ ረሱሉ ሰለላሁ ዐለይሂ ወሰለም ያሳዩን?
ያው እኔ እንዳውም አሁን እዚህ ጋር ስትይ የመጣልኝ እንትን ማለት ነው፣ ጂሃድ ላይ ሆኖ ላኢላሀ ኢለላህ ሲል የገደለውን ሰሓቢ ማለት ነው አይደል? ያ ሰሓቢ ነው ብዙ ሙስሊሞችን እየገደለ ነበር አይደል? ብዙ ሙስሊሞችን እየገደለ መጥቶ ግን ልክ ሊገለው ሲል ሸሃዳ ያዘ። ልክ ሊገለው ሲል ሸሃዳ ሲይዝ ምንድን ነው ያለው? ለረሱሉ ሰለላሁ ዐለይሂ ወሰለም መጥቶ ይነግራቸዋል። ያውም እኮ በጣም ኡሳማ ብን ዘይድ ነው ይሄን ያደረገውና ኡሳማ ብን ዘይድ ይሄን አድርጎ ሲመጣ ረሱሉ ሰለላሁ ሰውየውን ገደለው።
ገደለው፣ ሰውየው። ፈርቶ ነው ላኢላሀ ኢለላህ ያለው።
ሸሃዳ እያረገ። ከዛ ግን ረሱሉ ሰለላሁ ዐለይሂ ወሰለም ጠየቁት አይደል? እዚህ ጋር የሙስሊሙን የደምን እንደ ሀቅ ማስጠበቅን የሚለው ነገር ጦርነት ላይ ያለውን ጦርነት ነው አይደል? ጦርነት ላይ አንቺ ሰውን ከስራው ጋር ነው እየገደለ ነው ያለው። ሙስሊም ወንድሞችን ስንቱን እየጣለ እያየ ነው። ልክ ግን ሊገለው ሲል ነው ሸሃዳ የያዘውና አይ ይሄማ ኸውፈ ሚነ ሲላህ ነው ያ ረሱላላህ፣ የሰለመው እኮ ጦሩን ፈርቶ ነው ሲል፣ አይደለም፣ አንተ ልቡን ሰንጥቀህ አይተኸዋል ወይ? ውስጥ ያለው ነገር ታውቀዋለህ ወይ? እዚሁ ላይ እዚህ መውቂፍ ላይ ሙስሊሙን እየገደለ ያለው ነገር ራሱ balance አላሳጣቸውም። ገባሽ? ላኢላሀ ኢለላህ ያላትን ትልቅነትና ክብደት ነበር እየነገሩ የነበሩት ረሱሉ ሰለላሁ ዐለይሂ ወሰለም። እና ምን ይላል ኡሳማ እብን ዘይድ? እንግዲህ ሒብ ረሱልላህ የሚሉት አይደል? በጣም ረሱሉ ሰለላሁ ዐለይሂ ወሰለም በጣም የሚወዱት የሚያፈቅሩት ሰሃቢ ነው። እንዳውም አማላጅነት ሲፈልጉ ራሱ እሱን ነበር የሚልኩት አይደል? ረሱሉ ሰለላሁ ዐለይሂ ወሰለም ጋር እንደፈለገ ሄዶ ሊያናግርልን ሊያማልድልን ይችላል በሚል የሚሉት ሰሃቢ እንኳን ወየውልህ እንደው በላኢላሀ ኢለላህ የዛን ቀን አላህ ጋር ሲመጣልህ ሲሉትና ምን ይላል? እንደው ከዛን ቀን በፊት ባልሰለምኩ ኖሮ ያለበትን ሁኔታ ነው ያለና ይሄ ጦርነት ላይ ራሱ ላኢላሀ ኢለላህ ያላትን value እናያለን። እዚህ ጋር balance አይደል? ስሜታቸውን አይደለም። አይ ይሄ ሁሉ እየተገደለ እኛ ብንሆን እየገደለ ነበር ልክ ነው የምትይው understanding ይኖርሻል። ግን ያ አይደለም። እየገደለ ቢሆንም ግን እዚህ ጋር ላኢላሀ ኢለላህ ደግሞ ከምንም በላይ ናት። እየገደለም እያጠፋም ያለውን ነገርና በጣም ይሄ ሙተዋዚን የሆነ አነጋገራቸውን understand እንትን ትያለሽ። በቃ በምንም ቦታ ላይ ፍቅር እንትን አይላቸውም። ስሜታዊ አያረጋቸውም።
ፍትሃዊ ለመሆን ፍቅራቸው አይከለክላቸውም።
ስሜታቸውም እንትን አያረጋቸውም።
ደግሞ የሚሉትም ነገር ነበር። ያ ሁሉ ሆኖ ብዙ ነገር ነው ጦርነት ላይ ፍትሃቸውን የምናየውና ሴቶችም እንዳይገደሉ የሚሉት ሁሉም ይሄ የቤተ ክርስቲያኖች የጸሎት ቦታዎች አጠቃላይ መጠበቅ እንዳለባቸው፣ አጽርቶች እንደዚህ የተተከሉ ነገሮችን ፍትሃቸውን እናያለን።
የጸሎት ቦታዎች እንዳይነገሩ፣ አትክልቶች ምናምን እንዳይነኩ፣
እና ቅድም ማሩዬ እንዳልሽው ዝግጅትም በራሱ ፍትህ ነው። ከምን ጋር ነው የምናያይዘው? በጣም ጦርነት ከመወደዱ ጋርና ከመደነቁ ጋራ፣ አላህ ጋር ትልቅ ቦታ ከመኖሩ ጋራ፣ ይሄ በጣም የተወደደ ሸሂድነትማ በጭፍን ልግባ ብለው ረሱሉ ሰለላሁ ዐለይሂ ወሰለም አይገቡም፣ ወታደሩንም አያስገቡም ነበረ። ጦሩም እንዲዘጋጅ ያደርጋሉ። እሳቸውም የጦር መከላከያ ድርዕ፣ ይሄ ብረት የጦር ልብስ ይለብሱ ነበረ። ይሄ ማለት ሚዛናዊነት ነው። ለነፍሳቸው፣ ለአካላቸው፣ አላህ ጋር ላለው ነገር ዲን ዱንያ አስታርቆ የመሄድ ነገር፣ በዱንያ ላይ መኖር ስላለባቸው ይከላከላሉ። ድርዑን ይለብሳሉ፣ የጦር ልብሱን ይለብሳሉ። ሸሂድ መሆን ደግሞ ከባድ ስለሆነ፣ ጂሃድ ስለሆነ ጂሃድም ይወጣሉ እና አስታርቀው የሚሄዱት ነገር በጣም ነው የሚገርመው። እና ሌላው ደግሞ እዛ ጦርነት ላይ ፍትህ፣ ይሄ ከማንም ሰው መልካም ነገር ቢመጣ የመቀበል ሚዛናዊነታቸውን እናያለን። ከእሱ ጋር ተያይዞ እስቲ ማሩዬ ሰልማን አልፋሪስን ብትነግሪን። ማለት ከባድ የጦርነት ክስተት ላይ ነው አደለ የነበረው? ከዛ ረሱሉ
ይሄ የኸንደቅ ጦርነት ላይ ያው ረሱሉ ሰለላሁ ዐለይሂ ወሰለም እንዲወጡ ነው እንትን ያላቸው። ግን ምንድን ነው ያለው ሰልማን አልፋሪሲ? እንቆፍር አይደል እንትንን አድርገን እናዘጋጅላቸው ጦርነት እነሱ ሲመጡ ማለት ግን ራእይ ነው። አስቢው፣ በዚህ ሰዓት ረሱሉ ሰለላሁ ዐለይሂ ወሰለም በዋህይ ታጋዥ ናቸው አይደል? ዋህይ ይወርድላቸዋል ብዙ ያለ እንትን እያለ ግን የባልደረቦቻቸውን የሰሓባዎችን ደግሞ ራእይ ይሰማሉ። ምንድን ነው የሚሉት፣ ምንድን ነው የእነሱ ራእይ የሚለውን ደግሞ በደንብ እንትን የሚሉት ረሱሉ ሰለላሁ ዐለይሂ ወሰለም። እና እንደው ይሄ ቦታ ምርጫ ከአላህ ተነግሮህ ነው ወይስ ያንተ ምርጫ ነው አይደል? ሰሃበተል ኪራም ራሱ እዚህ አደባቸውን ታያለሽ። ዋህይ ከሆነ ሰምዓን ወጣአተን ነው አይደል? ሰምተው መታዘዝ ብቻ ነው። ግን የግል ራእይ ከሆነ ይሄ ግን ጥሩ እንትን አይደለም ያዩት አይደለ? ያ ረሱላላህ ይሄን ነገር
እንደ ጦር system ልክ አይደለም የመረጥከው ነገር።
አዎ፣ ስለዚህ ይሄን ነገር ብናስተካክል ብሎ ሲላቸው ምንድን ነው ሲሉ ያው እንደዚህ ብንቆፍር ምናምን እኛ ሀገር እኮ እንደዚህ እናደርጋለን ብሎ ነገራቸው። ከፋርስ ላይ ከሌላ ጦር ጋር ሲዋጉ የሚያደርጉትን system ኦች ነገራቸው። ያንን ተቀብለው ረሱሉ ሰለላሁ ዐለይሂ ወሰለም ወደ መሬት ያወረዱበት ሁኔታ አለና አሁን በእኛ ጋር ስናስበው ፈላጭ ቆራጭ እንሆን እንደ መሪ ነኝ ብሎ የሚያስብ ሰው ምን ያህል ነው የሹራ እንትን ያለን አይደል?
የሰዎችን ራዕይ ምን ያህል
ራዕይ መቀበል፣ ያው ማሳተፍ ሐታ በእንትን ላይ ታያለሽ እኮ የኡሁድ ጦርነት ላይ የነበሩ ሰዎችና ቦታ የስተው የሄዱ ሰዎችን ራሱ አላህ ሱብሓነሁ ወተዓላ አፉ በላቸው ወሻዊርሁም ፊል አምር ይላል። እነሱ ነው ሰዎች እዩ ምን ያህል አድል ያለው እንትን እንደሆነ ሰው በጥፋቱ ሙሉ ቁርጥ የማታረጊው መሆኑንም ከምናይባቸው ነገሮች ናቸውና ጦርነት ላይ ሁሉም ተመካክሮ ተባብሮ የሚሰሩትን ነገሮች የምናየው።
ረሱሉ ሰለላሁ ዐለይሂ ወሰለም በጣም ሚዛናዊ ስለሆነ ነው። የፋርስ ሰው ነው፣ የጦርነት ጉዳይ ነው እና እንደ ራዕይ ሲሰጣቸው መቀበላቸው በጣም ሚዛናዊነታቸውን በደንብ እናይበታለን እና ሚዛናዊ ትውልድም ማፍራታቸውን በደንብ እናያለን። ለምን ሰልማን አልፋሪስ ረሱሉ ሰለላሁ ዐለይሂ ወሰለም ሚዛናዊ ስለሆኑ እኮ ነው። ይሄ ዋህይ ነው ወይስ የራስህ ራዕይ ነው አላቸው። ለምንድን ነው ዋህይ ሲሆን ረሱሉ ሰለላሁ ዐለይሂ ወሰለም እንደ ነቢይነታቸው ነው የምንኗኗራቸው። የዋህይ ጉዳይ ሲሆን ቁርአን ጋር የተያያዘ ነገር በቃ ዋህይ ጋር የተያያዘ ነገር ሲሆን ረሱሉን ሰለላሁ ዐለይሂ ወሰለም እንደ ነቢይ ነው የምንኗኗራቸው። ከዋህይ ውጭ ያለው ሀያታቸው ግን እንደ ሰው ነው የምንኗኗራቸው። የምንፈልገውን ነገር ጠይቀን ልክ ያልሆነው ነገር ልክ አይደለም እንዲህ ቢሆንስ ብለን አይደል? ሐታ ሰላት እንኳን ሲሰግዱ ሶስት ነው ሰግደው ከዛ በኋላ ያ ረሱላላህ ሰላት ተቀንሶ ነው ወይስ አንተ ረስተህ ነው አሏቸው አይደለ? ዋህይ ነው ወይስ አንተ ተሳስተህ ነው ነው አይደለ? በገልባጩ ስናየው አይ ዋህይም አልወረደም፣ እሳቸው ደግሞ እንዳልተሳሳተም አልተቀነሰችም ነበር ያሉት። አይ ከዛ በኋላ ተማምነው ሰላቱን ሞልተውታል። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ከዋህይ ጋር በተያያዘ እንደ ነብይ ነው የምንኗኗራቸውም የምንቀበለው። የሰው part ኣቸው ደግሞ ሌላው ሀያታቸው ላይ በደንብ ተቀብለን ሚዛናዊነታቸውን የምናይበት ነውና እኔ ይሄ የጦሩ ሂደት ውስጥ በጣም ነው የሚገርመኝ። Immediately በቃ ይሄ እንደዚህ ነው ሲሉ ተቀብለው ውጤታማም ሆነዋል አደለ? ያንን ተቀብለው ኸንደቅ ጉድጓድ ተቆፍሮ የሙስሊሞች ስኬታማነት የታየበት ነው የምናየውና በጣም ትልልቅ ነገሮች ነው ያየነውና ረሱሉ ሰለላሁ ዐለይሂ ወሰለም በጣም የተለያየ ነገር ሆነው እናያቸዋለን። ለምሳሌ በጣም ስለ አኼራ ሲያስቡ ትክዝ ብለው የሚያለቅሱባቸው፣ ቁርአን ሲሰሙ በጣም የሚያለቅሱበት፣ እንደው በቃ እኔ ማቀው ኖሮ ብታውቁ ኖሮ አይደለ ያሉት፣ ትንሽ ስቃችሁ ብዙ ነበር የምታለቅሱበት ያሉት አጋጣሚ ሁላ አለ። ከዛ ሁሉ ጋር ግን ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ የሚቀልዱበትና የሚስቁበትን ሀያት እናያለን እና እንደው እሱን ነገር ብናየው ማሩዬ።
ግን አሁን እንዲህ ተጨባጩን ስናየው ማለት ነው እንደው የዲን ሙተደይን ነው ሲባል ብዙ ጊዜ ሰው ላይ የምትስየው ነገር በቃ ሁልጊዜ seriousness አይደል? በቃ ቀልድ ማያቅ እንዲህ እንትን የሚመጣ ሐታ ሻይኾች ምናምን ሲባል በጣም የሆነ ፍራቻ ነው ብዙ ጊዜ እንትን ያለውና ረሱሉ ሰለላሁ ዐለይሂ ወሰለም ግን በጣም ገር እንደነበሩ አይደል? ሐታ መሳቅም መጫወትም እንዳለባቸው ታየዋለሽ። በሌላ ጃኒብ ደግሞ ይሄ ማልቀስም ማዘንም እንዲህ እንደ ሰው የምናየው ብዙ ነገሮች አሉ። ግን ማለት እንዳውም ረሱሉ ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ ስለ አኺራ ጉዳይ የሚያውቅ የለም። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ብዙ ታለቅሱና ትንሽ ነበር የምትስቁት ይላሉ አይደል? ግን ይሄን ከማወጋም ግን ፊታቸው ሁሌ ፈገግታ ይሄ በቃ እንትን አይጠፋውም። አሁን እኛ ፊታቸው ላይ የምታዩ ደስታ ማለት ነው። ሁልጊዜ በቃ ሲያዩቸው ደስ የሚል ፊት ነው አይደለም? የጨረቃ እንትን ይመስላል። እሳቸውንና ጨረቃን አይቼ እንዳውም ይላል አይደለም? እሳቸውን ፊት በጣም ፈገግታና እንትን ከመሆኑ የተነሳ አንተ ነህ ወይስ የቷ ነው የምታበራው እስክል ድረስ ይሆነብኛል ይላል። እና ይሄ የዲን የሚለው ነገር ስናይ ሐቂቃ ጨፍጋጋነትን እንትን አይልም። ብዙ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ያው ሰሐባተል ኪራም ይላሉ፣ ያ ረሱላላህ እርሶ እኮ ያጫውቱናል፣ ያሳስቁናል ሲሉ ምንድን ነው ያሉት? ከሐቅ ውጭ ግን አልናገርም። ግን ያ ጨዋታውን ቢሆን እየቀለዱም ቢሆን ግን በዛ ውስጥ ሁሉ ነገር እውነት ነው ያለው።
ለምሳሌ አንድ ሰሃቢ ይመጣና ያ ረሱላላህ መጓጓዝበት የለኝም አይደል፣ ግመል ስጡኝ ይላቸዋል። አይ እኔ እኮ የግመል ልጅ ነው የምሰጥህ። ያ ረሱላላህ እኔ የግመል ልጅ ምን አደርግበታለሁ? ምን እንዴት ሸከም ያምና ግመል እንጂ ግመልን ምን ይወልዳል አሉት። አይደለም ልጅ ናት፣ ሁሉም ልጅ ሆኖ ነው የሚያድገውና እና ሰሃባ ዘልኪራም እንዲህ እንትን ያሳስቋቸው ነበረ። ረሱሉ ሰለላሁ ዐለይሂ ወሰለም ሐቅ ነው አይደል? ከግመል ነው ልጇም የመጣቸው፣ ይሄ የግመል ልጅ አይደለ ወይ አይደል ነው እንትን ያሏቸውና እንዲህ ሲቀልዱ እንትን ሲሉም እናያለን። ግን አሁን ብዙ ጊዜ ሙተደይን ነው ብለሽ የምታየው ሰው ጋር ቀልድን expect አታደርጊም አይደል? በጣም እንትን የምንለው ግን ይሄ ምን ያህል balance ኣችንን እንዳጣን ሚዛናችንን እንዳጣን ነው የምናየውና ኢንሻአላህ ሌላም እንትን ያለው ይመስለኛል ከዚህ ጋር የተያያዘ።
እንደው ሸየበትኒ ልሁድ ይሄ የቁርአን ምዕራፉ ራሱ ደንግጠው እንደው ሽበት እስካወጣ ድረስ አስደነገጠችኝ ያሉበት ተጨባጭ የነበረው የረሱሉ ሰለላሁ ዐለይሂ ወሰለም ማንነትና አሁን ደግሞ እዚህ መተሽ የመሳቃቸውን ነገር ስታይ ሚዛናዊ የሚባለው ነገር ወሰጥ የሚባለውን ነገር ህይወት መሆኑና ረሱሉ ሰለላሁ ዐለይሂ ወሰለም በደንብ እንደኖሩት የምናይበት ነገር ነውና ይሄ መሳቅ መጫወቱ ላይ አንድ ነገር ልጨምርና እዚህ ላይ እንዘጋለን ይሄኛውን ክፍልና ረሱሉ ሰለላሁ ዐለይሂ ወሰለም ለአንድ ሰሃቢያት ምንድን ያሏት? ኢልሐቂ ቢዘውጂኪ እነ ፊ ዐይኒሂ በያድ አሏት። ኧረ ባልሽ ጋር ድረሽበት ድረሽበት አግኚው የአይኑ ላይ ነጭ ያለበት አሏት። እንደው ግራ ግብት አላትና ምንድን ነው አይኑ ላይ ነጭ ስታገኝ
እንደውም ባሌ ከሆነ አይኔ ላይ የለበትም ነጭ ትከራከራለች።
አይኑ ላይ
ኧረ አለበት የለበትም
አለበት ይሏታል። እና ስታገኘው ራሱ ነገረችው ለባሏ። ኧረ ረሱሉ ሰለላሁ ዐለይሂ ወሰለም አይኑ ላይ ነጭ ያለበት ባልሽ እያሉኝ ነው ስል ታዲያ አይኑ ላይ ነጭ የሌለበት ሰው አለ ወይ ብሏት በኋላ ቀልድ እንደሆነ አውቀው በደንብ የሚሳቁበት ረሱሉም የቀለዱበት ነገር እናያለን። እና ረሱሉን የሚያህል መሪ፣ የዓለም መሪ፣ ከአላህ ዋህ የሚወርድለት፣ ከጅብሪል ጋር የሚገናኝ፣ በዒባዳው እንደዛ ተረከሱ እስኪ ሰነጠቅ የቆመ፣ በአልቃሽነታቸው የሚታወቁ ታላቁ ረሱሉ ሰለላሁ ዐለይሂ ወሰለም እዚህ ጋር ሲቀልዱ ስናይ እንዴት የሚያምር ሚዛናዊነትና ለሁሉም ሀቅ ሀቅ የሚሰጡ ነቢይ እንደሆኑ ነው የምናይና እኛስ የሚል ጥያቄ ያስነሳል። ተመልካቾቻችን እየተከታተላችሁ ያላችሁት ልዩ የረቢዕ ፕሮግራማችን ሚዛናዊ ተልኮና ሚዛናዊ ትውልድ በሚል ርዕስ እያቀረብንላችሁ ያለውን ፕሮግራም ነው። ተመልሰን እስክንመጣ ሳትርቁ ጠብቁን። ሰላም አለይኩም ወራህመቱላሂ ወበረካቱ።
صلاة الله سلام الله على الهادي رسول الله.
صلاة الله سلام الله.
ከ8 እስከ 18 በቅርብ ቀን።
صلاة الله سلام الله على الهادي رسول الله.
صلاة الله سلام الله.
ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። እየተከታተላችሁ ያላችሁት ሚዛናዊ ተልእኮ ሚዛናዊ ትውልድ በሚል ርዕስ እየተዘጋጀ ያለው ልዩ የረቢዕ ፕሮግራማችንን ነው። ያው እዛ ውስጥ ነው ያለነው፣ የረሱሉ ሰለላሁ ዐለይሂ ወሰለም ሚዛናዊነትን እያየን ነው። እስካሁን ዒባዳ ጋር ሰደቃ ጋር ምን ያህል ደግሞ ፈታ ያሉ ሰዎችንም የሚያዝናኑ ራሳቸውን ብቻ ሳይሆን ሰዎች እንዲደሰቱ እንዲስቁ የሚያደርጓቸውን ቀልዶች ከዛ ሁሉ አልቃሻነትና አላህን ፈሪነታቸው ጋር ያለውን ነገር በጥቂቱ ለመነካካት ሞክረን ነበረና ይሄ አሁን ደግሞ ፍትሐዊነታቸው ማለት ከሚፈጠሩ ችግሮች ወይም የሚፈጠሩ አንዳንድ ጉዳዮች ላይ የነበራቸውን የረሱሉ ሰለላሁ ዐለይሂ ወሰለም ፍትሐዊነት እናያለንና እንደው አንዱን ሳነሳው ረሱሉ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው የሁዲ ነው፣ ነጋዴ ነው እና የሚነግደው ነገር ያ ሰው እንዳሰበው አላደረገለትም። ሲገምትለት ውርድ ባለ ነገር ወይም ለእቃው የማይገባውን ነገር አለውና እንደዚህማ አይሆንም፣ እንደው በዛ ከሰዎች ሁሉ በላጭ በሆነው በሙሳ እምላለሁ አለ። ከዛ በኋላ አንድ የረሱሉ ሰለላሁ ዐለይሂ ወሰለም ተከታይ ሰማና በጣም ተናዶ በጥፊ መታውና እንዴት ነው በሙሳ የምትምለው? ረሱሉ ሰለላሁ ዐለይሂ ወሰለም ከኛ ጋር
ከሰዎች ሁሉ በላጭ በሆነው ብለህ፣
አዎ፣ ያው ከሰዎች ሁሉ በላጭ ብለህ እንዴት አድርገህ ነው በሙሳ የምትምለው ዐለይሂ ሰላም ረሱሉ ሰለላሁ ዐለይሂ ወሰለም ከኛ ጋር እያሉ ይላል። በጣም የገረመኝ የረሱሉ ሰለላሁ ዐለይሂ ወሰለም ፍትሃዊነት አይሁዱ እንዴት ተረዳው ነው እኔ በጣም የገረመኝ። Immediately ረሱሉ ጋር ነው የሄደው ሰለላሁ ዐለይሂ ወሰለም። አሁን ስናስበው፣ ቆም ብለን ስናስብ ሰውየው ለረሱሉ ሰለላሁ ዐለይሂ ወሰለም ዘብ የመቆም ስራን የሰራው፣ እሳቸው ጋር እንዴት አድርገህ ነው የምትሄደው? እንዴት እሳቸውን እያሉ በሌላ ሰው ትምላለህ? ረሱሉ ናቸው እኮ ሰለላሁ ዐለይሂ ወሰለም ከሁሉም ሰው የሚበልጡት። ይሄንን ማለት ትተህ እንዴት ሙሳ ትላለህ የሚል እሳቤ ይዞ ነው የመታው ተናዶ። ግን ለተነገረላቸው ሰው የኔን ወሬ እኮ ነው፣ የኔን ስም ነው የጠበቀልኝ ብለው እንኳን ለሱ ይመሰክራሉ ብሎ ሳይፈራ እሳቸው ጋር መሄዱ ምን ያህል አይሁድ እንትን ይሄ አይሁዳዊ እንኳን ምን ያህል ፍትሃዊነታቸውን ተረድቶ ነበር የሚለው ነገር ውስጤን በጣም ነክቶኛል። እና ረሱሉም ሰለላሁ ዐለይሂ ወሰለም ተቆጡ በጣም፣ እንዴት እንደዚህ ይሆናል አሉና ምንም ሳይሉ የኔ ስምማ እንደው ቀስ ብዬ በድብቅም ለሰሃባው ልንገረው ሳይሉ እዛው ፊት ላይ ተቆጥተው በሁለት ነቢያቶች መካከል አታበላልጡ ነው ያሉት። በቃ እንዴት ታበላልጣላችሁ በነቢያቶች መካከል አሉና ረሱሉ ሰለላሁ ዐለይሂ ወሰለም ለራሳቸው ብሎ እንኳን መስዋዕትነት የሚከፍል ሰው እንኳን ቢሆን፣ ለስማቸው ሲል እንኳን የቆመ ሰው ከሆነ፣ አላግባብ ከሆነ ፍትሃዊነታቸውን ነውና የምናየው። በጣም ነበር የገረመኝ። እኔ ከክስተቱ የበለጠ ሰውየው ፍትህ አገኛለሁ ብሎ ረሱሉ ጋር መሄዱ ሰለላሁ ዐለይሂ ወሰለም፣ ረሱሉ ሰለላሁ ዐለይሂ ወሰለም ምን ያህል በፍትህ ይታወቁ ነበር የሚለውን ነገር በጣም እንዳስበው ነው ያደረገኝና በቃ የታወቁበት መገለጫቸው ነበር ማለት ነው ፍትሃዊነት፣ ሚዛናዊነት።
እዚህም ጋር እንኳ ሌላ እንትኖች ላይ ብዙ ቦታ ላይ ታያቸዋለሽ የረሱሉን ሰለላሁ ዐለይሂ ወሰለም ፍትሃዊነት ማለት እንዲህ ክስተቶች ላይ አንዳንድ አጋጣሚዎች አይደል፣ አምር ብን ልዓስን ረሱሉ ሰለላሁ ዐለይሂ ወሰለም ጋር ማለት ሰውን ሲያገኙ የሚያደርጉት አቀባበል፣ ከሰው ጋር የሚያወሩበት የሚነጋገሩበት ሁኔታቸው ሁሉም ሰው እኔ ከእሳቸው ጋር የበለጠ ተወዳጅ ነኝ እስኪያስብል ድረስ ነው የሚያደርገውና አንድ ጊዜ ምንድን ነው አምር ብን ልዓስ ያለው? ያ ረሱላላህ፣ ከሰው ሁሉ በላጭ ከአቡበከር የበለጠ እኔን ነው የሚወዱኝ ብሎ ጠየቃቸው። ከኔና ከአቡበከር ማንን ይወዳሉ? አቡበከርን። እሺ አለና እሺ ከኔና ከዑመርስ? ዑመርን። ከኔና ከዑስማንስ? ዑስማንን። ከዛ ደነገጠ። እሱ ምንድነው feel ያደረገው? ከማንም ከሰው ሁሉ በላጭ እኔ ነኝ ተወዳጅ የሚል ነው ውስጡ ያለው ስሜት። ከዛ በኋላ እዚህ ጋር እኛ አሁን ልጆቻችን ይመጣሉ አይደል? ኡሚ ማንን ትወጃለሽ ከኔና ከምናምን ብለው ይሉሻል። እከሌም ብለን ሐቃችን አንናገርም። ለምን እንዲህ ካልኳት በመካከላቸው እንዲህ ይፈጠራል እንዲህ የምንለው ስሜቶች አሉ። ረሱሉ ሰለላሁ ዐለይሂ ወሰለም ግን እዚህ ጋር ሐቁን የተናገሩት አይደል? አቡበከርን፣ ዑመርን፣ ዑስማንን ነው የምወደው ከአንተ ካሉት በኋላ ከዛ ምን አለ? ምን አለ ባልጠየኳቸው ስሜቱ እንትን ሲል ግን በቃ ባልጠየቃቸው ኖሮ እኔ ተወዳጅ ነኝ ብዬ እንዳሰብኩኝ በቀረሁ ኖሮ የሚል ነገር አለና እኛ ብዙ ጊዜ እንትን የምንላቸው ሀቅ አይደለም የምንናገረው። አሁን ልጆቻችን መሀል አለ እንደ ልብሽ ውስጥ እኮ የሆነ ልጅሽን አንዱ ከአንዱ የበለጠ የምትወጂውን አለ ወይ አንዱ ለአንቺ በጣም አዛኝ ይሆናል፣ ለአንቺ የሚንከባከብሽ ልጅ ይኖራል፣ ወይ ደግሞ ስታዢው ቶሎ የሚታዘዝሽ ልጅ ይኖራል። ብዙ አይነት ልጆች ኖረው ሁሉም ጋር የተለያየ balance ቢኖርሽም ሲጠይቁሽ ግን ምንድን ነው ከሁለት አይኖችህ ትበልጣለህ? እኔ እንዲህ ነው የምላቸው። እስቲ ከሁለት አይኖችህ የምትመርጠውን ንገረኝ። እናንተም አይኖቼ ናቸው፣ ሁላችሁ ነው የምወዳችሁ። ለምን መካከላችን መጥፎ ነገር እንዳይመጣ በሚል ግን አሁን ይሄን ሳየው በጣም እየገረመኝ ነበር። ሀቀኛ አይደለሁም ማለት ነው ለራሴ እያልኳት ያለው ማለት ነው።
ሀቅም የሚዛናዊነት መገለጫ ስለሆነ ነው።
ሀቅ መናገር
በሌላ ደግሞ አሁን ስታወሪ ከሌላ angle ሳየው ረሱሉ ሰለላሁ ዐለይሂ ወሰለም ሚዛናዊነታቸው በአይን እይታቸው ስናይ ለሁሉም ሰው እኩል እንደሆነ ነው ሰዎች የሚያስቡት። ገብቶሻል? አምር ብኑ ልዓስ ሲያዩት ከሁሉም እኩል እንደሚወዱት አስቦ ነው አይደል የጠየቃቸው?
እንደውም የበለጠ የሚወዱት ነው የሚመስለው።
ስለዚህ በእይታ ለማንም ሰው ያነሰና የበለጠ እይታ አያሳዩም ነበር። በፍቅር እኩል ነው የሚያዩት፣ በእዝነት እኩል ነው የሚያዩት።
ይሄ እሳቤ ምን ፈጠረ? እኔ የበለጠ ተወዳጅ ነኝ ወይም ደግሞ በጣም ከሚወዱት ሰው እኩል ነው የምወደደው የሚል እሳቤ ፈጠረበት። የእይታ ፍትሃቸውን እናያለን። ስንመጣ ግን አሁን ሲጠይቁት አቡበከርን ዑመርን ምናምን ሲላቸው ሌላ ደግሞ ይሄንን ያስበለጡበት እኮ ቢጠየቁ ሰይድና አቡበከር ያስቀመጡላቸው ነገር አለ አይደል? በችግር ጊዜ እንደሳቸው የደረሰላቸውም የለም። ሰው ሁሉ ሲክድ እውነት ያላቸው ነው። ያስበለጡበትን ነገር ሊዘረዝሩ እኮ ይችላሉ። የዛን ጊዜ ፍትሁን እናየው ይሆናል። እንዲሁ ከላይ ግን ስታዩ እውነተኛነት ፍትህ ነው ብለን እንወስዳለን። በሌላ ደግሞ የረሱሉ ሰለላሁ ዐለይሂ ወሰለም በአይንም ፍትህ ይዛባል ማለት ነው። ገብቶሻል? አሁን ጓደኞች ሊኖሩ ይችላሉ፣ ልጆች ሊኖሩ ይችላሉ። አንዱን በፍቅር አይን ማየትና አንዱን ደግሞ ፍቅር በማይገለጽበት አይን ማየት አለ ማለት ነው። ያ ፍትህ ተዛብተዋል። ሰዎች በማንነታቸው እኩል ነበር የሚያዩቸው የሚል እሳቤ እኔ ውስጥ አለ።
እንዳውም ይናገራል እኮ እዚህ ጋር አይደል? ሀታ እኛ ጋር ይመጣሉ ይላሉ። በጣም ረሱሉ ሰለላሁ ዐለይሂ ወሰለም አዛ ያደረጓቸውና በጣም መጥፎ ሰዎች ግን እነሱ የሚያነጋግሩበትና የሚያዩበት እይታ ግን የረሱሉ ሰለላሁ ዐለይሂ ወሰለም የፍቅር ነው እና ያ ሰው እዛ ጋር በነበረበት ሁኔታ ላይ እሳቸውን በሚያይበት ሰዓት ይቀየራል። በጣም እንደው እኔ አንተ ማየት አልፈልግም ምናምን እያሉ የሚመጡ ሰዎችን ሁሉ እሳቸውን ውስጣቸው ጥላቻ እያለ ግን ሙሉ በሙሉ ፊታቸውን ዞረው የሚያደርጉት አቀባበል የሰውየውን ስሜት እንዲቀየር ያደርገዋልና ይሄ ብዙ የምናጣው ነገር ነው። በተለይ እንደ የተከፋንበት ሰው፣ ቅር ያለን ሰው ሲሆን በምን ሁኔታ ነው የምናገር? ሀታ ፊታችንን ላናዞር እንችላለን። አይደለም? እሺ ተናገሪ፣ ምንድን ነው የፈለግሽው? አይደል? ከኋላሽ እንዲህ ካለችም ዞርም ሳትይ ይሆናል። ግን ረሱሉ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ፊታቸው ነበር ዞረው ያናግራሉ።
ተቃራኒ ሀሳብ ይዞ
ተቃራኒ ጠላት ሆኖ በጣም ጠልተውት ግን ሙሉ በሙሉ ለሱ ክብር ሰጥተውት ሙሉ ሰውነትሽን አዙረሽ የሚለውን ደግሞ ሰምተው አይደል? እስከ መጨረሻ አስጨርሰው ነው እኮ የሚናገሩት። ያን ሰው ከጨረሰ በኋላ ነው ራሱ የሚያናግሩትና ይሄ ብዙ ያጣነው ስነ ምግባሮችን እናገኛለን እዚህ ውስጥ እኛ ጋር የሌለና ማስተካከል ያለብን ሐቂቃ።
ያው ሁሉም ሀያታቸው ላይ ሚዛናዊ ነበር ስንል ከሰዎች ጋር በሚያደርጉት ውይይት ተቃራኒ ሀሳብ እንኳን ይዞ ቢመጣ ፍትሁ በደንብ አድርጎ የዛን ሰውዬ ሀሳብ ከእይታ ጋራ ማዳመጥ በብዙ ነገር አለ አይደል? በልብ፣ በአይን፣ በጆሮ የሚባል ነገር አለ። ያንን ሁላ በመስጠት ነበር የሚያዳምጡትና ፍትሃዊነታቸውን የምናይበት ነው። ሌላም ደግሞ ፍትሃዊነታቸው ሚዛናዊነታቸው የሚገለጽበት ነገር አለ። ከሌሎች ጋር ሲኗኗሩ የነበረው ነገር አለ እና እንደው ብዬ እንትን ሳስብ እናታችን አይሻና ሰይደት አይሻና አነስ ብን ማሊክን ዝም ብዬ አስባቸዋለሁ። ማሩዬ ሁለቱም የቤታቸው ውስጥ ነው ያሉት። ሰይድና አነስ ለሳቸው እንዲያድማቸው እናታቸው ሰጥታቸው 10 ዓመት እሳቸው ጋር ነበሩ። እናታችን አይሻ ባለቤታቸው ነበረች። አብረው እየኖሩ ነውና ሴት ወንድ የሚባል ነገር የሌለበት ነገር በምን አየሁ መሰለሽ? በዒልሙ ዘርፍ አነስ ብን ማሊክም ረዲየላሁ አንሁ ብዙ ሐዲሶችን ዘግበዋል። እናታችን አይሻም ከ2400 በላይ ሐዲሶችን ዘግባለች እና በደንብ ፍትህ እናይበታለን። ሴት ስለሆነች ተብሎ ዒልም ላይ የተፈጠረባት ተጽዕኖ የለም። አልፎም እስከ ማስተማር ከሷ ዒልም መወሰድ እንዳለበት የተነገረበት ሂደት ሰሓባዎቹ የሆነ ነገር ሲቸግረን እሷ ጋር ነው የምንሄደው ሁላ እስካሉበት ራሳቸውም ረሱሉ ሰለላሁ ዐለይሂ ወሰለም ፍትሃዊ ነበሩ። ሰሓባዎችን ምን አደረጓቸው? እናታችን አይሻ በፍትህ አነስ የሚሰማውን ዒልም ሰምታ ሐፍዛ ለኡማው እንድትሰጥ አበቋት። ሰሓባዎችን ደግሞ ሚዛናዊ እንዴት አደረጓቸው? እሷ ዓሊም እንደሆነች አውቀው በእድሜ የምታንሳቸው ሴት ሆና የሴት የነበራቸውን እሳቤ ረሱሉ ከመምጣታቸው በፊት ሰለላሁ ዐለይሂ ወሰለም እናውቀዋለን። እንደዛ የዘቀጠ አስተሳሰብ የነበረው ማህበረሰብ አንድ ዒልም ፈልገው አይሻ ጋር እንዲመጡ ሚዛናዊ ትውልድን መፍጠር ችለው ነበር ረሱሉ ሰለላሁ ዐለይሂ ወሰለም። እና በጣም ነው በደንብ ብናየው የሚገርም ነገር ነው ያለው። አሁን አንዳንድ ጊዜ የሆነ ዲን ያዝን ብለን ለሴቶች የምንሰጠው ቦታ ሲቀሩም ትንሽ ነው የሚበቃቸው፣ ከዚህ በላይ ባይቀሩስ የሚባል እሳቤ ያላቸው ሰዎች በደንብ ነው የምናውቀው። ሐቂቃ ዝም ብሎ የሩቅ ወሬም አይደለም እና ይሄ ነገር አለ፣ የተሳሳተ አስተሳሰብ ነው። እንደ ምሳሌ የምንጠቅሳቸው ብዙ ነገሮች ቢኖሩም እዛ ውስጥ አንገባም። ግን ሴት ልጅ በቃ ትንሽ ፈርድ ነገር ካወቀች ይበቃታል የሚል እሳቤ ያላቸው ሰዎች አይሻ ጋር እንዴት ነው ሚዛናዊ የሚሆኑት?
እሷ እኮ ለሌሎች ማስተማር ድረስ ሄዳለች። ትላልቅ ሰሓባዎች ሲቸግራቸው እሷ ጋር የመምጣትና ረሱሉ ሰለላሁ ዐለይሂ ወሰለም በማስተማር ሂደት ውስጥ አብሯቸው ለሚኗኗር ሰው የነበራቸውን እንትን እናያለን፣ ፍትሐዊነት እናያለን። እና
እንዳውም እኮ እዚህ ጋር የአይሻ ረዲየላሁ ዐንሃ ዓሊምነት እንኳን ሲመሰክሩለት ረሱሉ ሰለላሁ ዐለይሂ ወሰለም አይደለም የዲናችሁን ግማሽ ከዚች ቀይ ሁመይራ ነው፣ በጣም ቀይ ከመሆኗ ነው ሁመይራ የሚሏት እና ከሷ ወሰዱ እስኪሉ ድረስ የደረሰ እውቅናም ነው የሰጣት ረሱሉ ሰለላሁ ዐለይሂ ወሰለም። እና አንዳንዴ ግን እኔም ሐቂቃ ቁርአንና ሐዲስ ነው የምንከተለው ካለን አይደል የረሱሉ ሰለላሁ ዐለይሂ ወሰለም ሀያት ለእኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውሚል አኺር ከተባለ እሳቸውና በእሳቸው በነበሩ ሰዎች ላይ ኡስዋ አድርገን መውሰድ አለብን አይደለም። እና አይሻ ረዲየላሁ ዐንሃ በዛ ሰዓት ይኖሩት የነበሩት ሀያት ልክ ስለሆነ ነው ረሱሉ ሰለላሁ ዐለይሂ ወሰለም ሰሐበተል ኪራም ከእሷ ዒልም እንዲወስዱ ያዘዙት። እና ያለን የሩፈይዳን ታሪክ ስናየው ነርስ ሆና አይደል ሌላ ሰው ጠፍቶ አይደለም፣ ወንድ የለም ወይ አልተባለም። ግን ሴትም መሳተፍና መስራት የምትችልበት ቦታ ላይ መሳተፍና መስራት እንዳለባት እኔ አስተምሮቱ ከየት የመጣ ነው። አንዳንዴ ይሄ ሴት ልጅ ከቤት አትወጣም እንደዚህ ከዒልም ጋር ያላት ክፍተቶችን ሐቂቃ ከምን ጋር ነው ያመጣ ነው? ረሱሉ ሰለላሁ ዐለይሂ ወሰለም እኮ አይደል ዒልማቸው ማለት balance ማድረግ አለብን። የኛ ትልቁ ቤታችንንም management ቤትሽንም ትዳርሽንም መጠበቅሽና ልጆችሽንም መንከባከብሽ አይደል እሱ ጂሃድ ሄዶ ከሚያመጣው ጋር እኩል ታገኛለሽ አጅር ተብለናል። የአጅሩ እንዳለ ሆኖ ግን ሙሉ በሙሉ ግን በቃ አንቺ ቤት ብቻ ነሽ አይደለም የተባለችው። ጦር ሜዳ ሄዳ አይደለም ሩፈይዳ ጦር ሜዳ
የሚጠይቀውና ለኡማው አስፈላጊ ሲሆን መውጣት እንደምትችል
መውጣትም መስራትም እንዳለባት ማለት አለብን። አስቢው ጦር ሜዳ እኮ ከወንዶች ጋር እኩል ሄዳ እንትን ጦር ጉዳተኞችን አክማ ምን ብላ ከዛ በኋላ ምንድን ነው የጦር ምርኮ ራሱ ከወንዶች እኩል ነበር ያካፈለት ረሱሉ ሰለላሁ ዐለይሂ ወሰለም። የምታክመው ማንን ነው? ጦር ሜዳ ሄዳ እኮ ሴቶቹ መርጣ አይደለም። ጦር ሜዳ ወንድ ነው ያለው፣ ሴት የለም የሚታከም። ግን የሚታከም የመጣ ያን ወንዶችን እኮ እያከመች ነው ያለችው አይደል? ሀታ እኮ ወንዶቹ እንኳን ማከም ያቃተውን ሂዱና እሷ ጋር ወሰዱለት ብለው እንደ ሪፈራል ሆስፒታል ሁሉ የላኩበት ሁኔታዎች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እና ሐቂቃ ይሄ አንዳንድ ብዥታዎች አሉብን እና ትክክለኛውን እንደው ዲን ምንድን ነው የሚለውን ለማወቅ ብንመለስ የሚል።
ማሩዬ ብዥታ ስትይ ምንድን ነው የመጣብኝ መሰለሽ? አሁን ዓለም ላይ ለእስላም የሚሰጠው ይሄ የተበላሸ image አለ አይደለ? ምንድን ነው ብለሽ ስታስቢ ይሄ አሸባሪ ምናምን ምናምን የሚባሉ ነገሮች ሚዛናዊ አስተሳሰብ ባለማወቃቸው ምክንያት የተሳሳተ አካሄድ በሚሄዱ ሰዎች የተፈጠሩ ስያሜዎች ናቸው። የኢስላም ሚዛናዊነት ባለማወቅ በጣም የሆነ ተሸዱድ ወይም እንደዚህ በጣም ማጥበቅ ላይ ወይም ደግሞ በጣም አላልተው መረን መልቀቅ በሚታይባቸው ሰዎች የተለያየ ለኢስላም የተለያየ ስያሜ ይሰጣል። ሚዛናዊነት ሲባል ኢስላም አይደለም ሰው አቅል ላይ የሚመጣው አይደል? አዲስ የሆነ የተመሰረተ ሰዎች የፈበረኩት ስርዓት ነው አይደለ? ዲሞክራሲ ማለት ምን ማለት ነው ብለሽ በሌላ በኩል ስታስቢው ፍትህ፣ እውነትን ምናምን ሚዛናዊነት ነው አይደለ? ነፃነትን ማወጅ ነው አይደለ? ይሄ ስያሜ በትክክል ለኡማው ለሙስሊሙ እንዳይሰጥ እንዳይጠራበት፣ እስላም እኮ ሚዛናዊ አስተሳሰብ ነው፣ ሃይማኖት ነው። ሙስሊሞች እኮ ሚዛናዊ ናቸው እንዳይባል ያደረገው የተሳሳቱ አስተሳሰቦችም ጭምር ናቸው ብዙ ጊዜ እንዲህ አይነት ችግር የሚፈጥሩትና የተያያዘ ነገር ብዙ አለው።
እና ግን ብዙ ክፍተቶቻችን ግን ይህን ሲራ ካለመማርና እውነተኛ ሲራ ትክክለኛውን ሀያቱን አለማወቅ ጋር ይመስለኛል ክፍተቶቻችን። አንዱን ይዘን ሌላውን በራሳችን እንትን እየሄድበት ስለሆነና ወደ ሲራ ብንመለስ የተሻለ ምንማር ይመስለኛል።
አው ሲራውን በራሱ ወቅቱ ከሚጠይቀው ነገር ጋር አስታርቆ መሄድም በራሱ ሚዛናዊ እንድንሆን ያደርገናል። አለበለዛ ግን የተወሰነ ነገር ይዘን ነው እንድንሄድ የሚያደርገውና እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ሚዛናዊ ናቸው ሁሉ ሀያታቸው ላይ ብለን ከዒባዳ ጀምረን በደንብ እያየን ነውና አንዳንድ ጊዜ ስህተት ሲፈጠር ሚዛናዊነታችንን እናጣለን አደለ? ከቁጣ የተነሳ። ረሱሉ ሰለላሁ ዐለይሂ ወሰለም ግን በጣም ሊያስደነግጡ የሚችሉ ነገሮችን አይተን ስህተቶች ተፈጥሮ በጣም የሚገርም ሚዛናዊነት እናይባቸዋለን። እና እኔ እንደውም ሁሌ የሚያስደነግጠኝ አሁን ካሉ ትላልቅ ዱዓቶች መሻይኾችም ጋር ሳገናኘው አንድ ታሪክ በጣም ይገርመኛል። ማሩዬ መቶ ለረሱል ሰለላሁ ዐለይሂ ወሰለም ዚና መስራት ፈልጋለሁ ፍቀድልኝ ያላቸው ሰውዬ በጣም ነው የሚያስደነግጠው። አሁን እንኳን ዝም ብለሽ እንደ ቃል ዝም ብለሽ ስታስቢው ይሄንን ከባድ ቃል አሁን እንኳን ስታውጪ ይከብድሻል አይደል? ረሱልን ሰለላሁ ዐለይሂ ወሰለም ለሚያህል የዓለም መሪ፣ አላህ ጋር ግንኙነት ያላቸው አንድ ግለሰብ መጥቶ ዚና ፍቀድልኝ፣ ዚና መስራት እፈልጋለሁ ማለት በጣም ከባድ ነው። ዝም ብለሽ ስታዩ ለእኛ ከበደን፣ ግን ፍትህ፣ ዲሞክራሲ፣ ነፃነት፣ ይሄ ሀሳብን እንደፈለጉ መግለጽ በጣም የምታይበት አየር አልሳልሽም? ዝም ብለሽ የሆነ ሰው ተነስቶ መጥቶ መሪ አይገልጻቸውም።
ያው እውነተኛነታቸውንም ታያለሽ አይደል? ሰሓባዎች ኒፋቅም እንደሌለባቸው እውነተኛ ንግግር እኮ ውስጥ feeling ኡን የገለጸው። አሁን ልጅሽ እንኳን እኮ የለውም።
ማስመሰል የለውም። በቃ ሁሉ ውስጥና ላያቸው አንድ አይነት ነው። እሱ የሚገርም ሌላ የምናየው ደግሞ እይታ ነው አሁን ያነሳሽው። ከእንደገና ደግሞ ምን አይነት ነበር environment ኡን ብዬ በጣም አትናፍቂውም ደስ የሚል ነገር አለው። ምን ያህል እንትን ፍትህ፣ ምን ያህል ዲሞክራሲ የምንለው ነፃነት ቢሰፍን ነው ብድግ ብሎ የዓለም መሪ አይገልጻቸውም አይደል? የዓለም መሪ አሁን ሲመረጥ የተባበሩት መንግስታት ብትይ በሰው ነው የሚመረጠው። ረሱሉ ሰለላሁ ዐለይሂ ወሰለም እኮ በምድርም በሰማይ መሪ ሊሆኑ አላህ ነው የመረጣቸው። እኚህ ነብይ ፊት ነው ዚና መስራት እፈልጋለሁና ፍቀድልኝ ያላቸው። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? እንደው ይሄንን ሰውዬ ውጣልኝ፣ ይዛችሁት ውጡ ምናምን አይደለ?
ተነሱ ግን እንትኖች አይደል? ሰሓበተል ኪራም እኮ ሊመቱትም ምን ሊሉትም ተነስተዋል።
አዎ፣ ረሱሉ ግን አላሉም። ሰሓባዎች ግን ደንግጠው በቃ አንተ እንዴት እንደዚህ አይነት ጥያቄ ትጠይቃለህ ምናምን አሉ። ከዛ በኋላ ና አሉት ረሱል ሰለላሁ ዐለይሂ ወሰለም፣ እንደው ይሄ አሁን ያልከው ነገር እናትህ ላይ ቢሰራ ደስ ይልሃል ወይ? አክስትህ ላይ፣ የሁለቱንም አክስት ጠሩለት፣ የእናትም አማህ ላይ ኻለትህ ላይ እንደዚህ ቢሰራ ደስ ይልሃል ወይ? እህትህ ላይ፣ ልጅህ ላይ። ያ ረሱላላህ ማንም አይወድም አላቸው። ታዲያ እንዴት አሉና ከዛ በኋላ ቀልቡን
ሌላ ሰውም እኮ እንደዚህ እነዚህ ሴቶች ለሌላ ሰው እኮ እናት ናቸው፣ እህት ናት፣ ወንድ ልጅ ናት።
አንተ የጠላኸው ነገር ያ ሰው ሁነህ አስበው ነው።
አዎ ለሌላ ሰው እንትን ናት፣ የሌላ ሰው እንትን ናት አይደል?
ከዛ ዱዓ አደረጉለት፣ አላህ አነሳልኝ። ከዛ በኋላ አስቤው አላቅም አለ። ሚዛናዊነታቸው ባይኖር ኖሮ ጥያቄው ብቻ እኮ immediately የሚያባርር ነው አይደል? እንደኛ ዝም ብለን ስናስብ አንዲ ዲን አለኝ ሰው ከሚል ሰው የምትጠብቂው አሁን ካለንበት ተጨባጭ ጋር ስናገናኝ ከባኢር ነው፣ የሚያስገርፍ ነው።
ያው አክበረል ከባኢር ውስጥ ከሚገባ ነገር ማለት ነው። ከባኢር ነው አይደል? ከወንጀሎች ሁሉ ከባኢር ነው፣ ወንጀል ነው አይደል? የዚና መስራት ማለት ነው።
በጣም ከባድ ወንጀል።
እንደዛ ሆኖ ግን ፍቃድ ነው የጠየቀው። ለዚህ ነገር ይፈቀድልኝ፣ ሌላው ነገር ሁሉ እንትን እላለሁ።
ፍቃድ ጠየቀ።
ግን ይሄ እንትናቸውን የረሱሉ ሰለላሁ ዐለይሂ ወሰለም እሱን ያስተናገዱበት ሁኔታ አይደል? ተውት ተውት ነው ያሉት እኮ ምንም እንዳላረገ ግን አስረዱት። ይሄ ነገር ለእናትህ ትፈልጋለህ ወይ ለእህትህ ትፈልጋለህ? ሀቂቃ እንደዚህ እንኳ ሌላ ሰውም አይፈልገውም ሲባል አንቺ ቆም ብለሽ አንቺ ልጅሽ ላይ ቢሰራብሽ ይሄ ነገር ሁሉም እንትን የሚለው ነው አይደል? ልጄ እንዲከት ወደ ራሱ እንዲያስተነትን ነው የመለሱት ረሱሉ ሰለላሁ ዐለይሂ ወሰለም። እና የማስተማር ዘዴያቸውን የምናያለን የረሱሉ ሰለላሁ ዐለይሂ ወሰለም አይደል? ዝም ብሎ አይ ሐራም ነው ዚና ሐራም ነው እንዴት ትሰራለህ አይደለም ያሉት። ትክክለኛ ከዛ ጋር ተያያዥነት ያለውን ነገር ነው አንስተው በራሱ ለጭንቅላቱ እንዳይቀበለው አድርገው ነው ያስረዱትና ይሄ ትልቅ ትምህርት ከምንወስድባቸው ነገሮች ናቸው።
ተመልካቾቻችን፣ ልዩ የረቢዕ ፕሮግራማችንን ሚዛናዊ ተልእኮና ሚዛናዊ ትውልድ በሚል ርዕስ ይዘንላችሁ የቀረብነው ፕሮግራም በዚሁ ይጠናቀቃል። ብዙ ትምህርቶች እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ሳምንት ፕሮግራማችን እስከምንገናኝ ሰላም ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلاة الله سلام الله على الهادي رسول الله.
صلاة الله سلام الله على الحبيب رسول.